ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ፣ share፣ like፣ subscribe ስላደረጋችሁ አመሰግናለሁ። በአስተያየታችሁም ስለምትደግፉኝ አመሰግናለሁ። አዲስ ደግሞ ለሆናችሁ subscribe አድርጋችሁ የቻነሉ ቤተሰብ እንድትሆኑ ጋብዛችኋለሁ። እንግዲህ ዛሬ ለአዲሱ የትምህርት ዓመት ወላጆች እንዴት እንዘጋጅ በሚል ይሄንን አርዕስት ይዤላችሁ መጥቻለሁ። እንግዲህ ባለፈው ልጆቻችንን እንዴት ለአዲሱ ዓመት የትምህርት ዓመት እንደምናዘጋጅ አይተናል። Link ኡን እዚህ ላይ አደርግላችኋለሁ። እንግዲህ ወላጆች ለዚህ ለአዲሱ ዓመት ልጆቻችንን ስናዘጋጅ እኛም መዘጋጀት አለብን። ስሜታችን በሁለት የተከፈለ ነው። በተለይ ልጆቻችንን ከቤት ካስተማርን ያለፈው የትምህርት ዓመት አሁን መሄዳቸው በአንድ በኩል ደስ ቢለንም በሌላ በኩል ደግሞ የኮቪድ ቫይረስ አሁንም ስላለ ስጋቱ እንደቀጠለ ነው። እንግዲህ ልጆቻችንን ከቤትም ለማስተማር ብንወስን መላክም ብንወስን ይጠቅማል ብዬ ያልኳቸውን ስድስት ነጥቦች አብረን እናያለን። አንደኛ ኦንላይን ያሉ ቅጾች ወይም ፎርሞችን በጊዜ መሙላት። ሁለተኛ የትምህርት ቤት ቁሳቁስ፣ ልብስ፣ ማስክ እና የሚያጠኑበትን ቦታ ማዘጋጀት። ሶስተኛ ትምህርት ቤት ምሳ ይዘው የሚሄዱ ከሆነ የሚዘጋጀው ምግብ ከልጆች ጋር ሆኖ እቅድ ማውጣት። አራተኛ የትምህርት ቤት ልብስን አጥቦ ጥሩ አድርጎ ማዘጋጀት። አምስተኛ ለልጆች ስለ ትምህርት ቤት፣ ስለ ጓደኛ፣ ስለ special needs ልጆች፣ ስለ ኮቪድ ቫይረስ፣ ስለ ጥንቃቄው ማናገር። ስድስተኛ ደግሞ ከአስተማሪ ጋር ጥሩ ግንኙነት መፍጠር። እንግዲህ ኦንላይን ያሉ ቅጾች ወይም ፎርሞችን በጊዜ መሙላት በጣም አስፈላጊ ነው። አሁን ብዙ ቦታዎች ላይ ከምዝገባ ጀምሮ የልጆችን ትምህርት ቤት በተመለከተ ኦንላይን ነው ኢሜል የሚመጣልን እና አንዳንድ ጊዜ ሳናስበው አንዱን ሳንመልስ ሌላ ሌላ እያለ ኢሜሉ ይጠራቀምብናል እና እያንዳንዱ ኢሜል ደግሞ መሙላት ያለብን ቅጾች ሊኖሩት ይችላሉ፣ መመለስ ያለብን ጥያቄ ሊኖር ይችላል። ስለዚህ ሳናስበው ይጠራቀማል። ስለዚህ ከወዲሁ እንደዛ እንዳይሆን አንድ ኢሜል በደረሰን ቁጥር ወዲያው ከፍተን ማድረግ ያለብንን ነገር ማድረግ መቻል አለብን። ያንን ነገር ደግሞ ስናየው ማድረግ ካልቻለን የተለያዩ መንገዶችን መጠቀም እንችላለን። ለምሳሌ ትምህርት ቤት ቢሮ ሄደን እዛ እንዲያግዙን ማድረግ እንችላለን። አስተርጓሚ መጠየቅ እንችላለን። ወይም ደግሞ ጓደኛ ዘመድ እንዲረዳን ማድረግ እንችላለን። ከፍ ያሉ ልጆች ደግሞ ካሉ እነሱም ቤት ውስጥ ሊያግዙን ይችላሉ። ያንን አድርገን ሳይጠራቀምብን መመለስ ያለብን ማድረግ ያለብን ነገር በጊዜው ማድረግ መቻል አለብን። ሁለተኛ ነገር ደግሞ የትምህርት ቤት ቁሳቁስ፣ ልብስ፣ ማስክና የማጥኛን ቦታ ማዘጋጀት። እንግዲህ የትምህርት ቤት ቁሳቁስ ወይም ደግሞ የትምህርት ቤት መሳሪያ ዝርዝር የትምህርት ቤቱ ድህረ ገጽ ላይ ይኖራል። ወይም ደግሞ አቅራቢያችን ያሉ ሱቆች ውስጥ የትምህርት መሳሪያ መሸጫ አካባቢ ዝርዝሩን ያስቀምጣሉ እና ከዛ መጠቀም እንችላለን። ሁለተኛ ነገር ደግሞ ልብስ በተመለከተ በተለይ የደንብ ልብስ ወይም ዩኒፎርም የሚለብሱ ልጆች ቀደም ብለን እንይላቸው። ምክንያቱም መጨረሻ ሰዓት ላይ ከሆነ ሄደን የምናየው ለነሱ የማይበቃ ወይ የሚጠባቸው ወይ የሚሰፋባቸው ልብስ ብቻ ቀርቶ ሊሆን ይችላል። ስለዚህ ቀደም ብለን ካደረግን ግን አንዱ ሱቅ ካላገኘን ሌላ ሱቅ ሄደን መግዛት እንችላለን። ስለዚህ ጊዜ ይሰጠናል ማለት ነው። ስለዚህ እሱ ጥሩ ይሆናል። ሌላ ደግሞ ማስክ በተመለከተ አሁን ባለው ትምህርት ቤት ማስክ ማድረግ ግዴታ ላይሆን ይችላል፣ ግን ይሄ ነገር ሊቀየር ይችላል ነው የሚሉት። ግን አውቶቢስ የሚይዙ ልጆች በአውቶቢስ ላይ ማስክ ማድረግ ሕጉ ያስገድዳል። ስለዚህ ማስክ መግዛታችን አስፈላጊ ይሆናል። በተለይ ደግሞ ጥሩ የሚሆነው የሚታጠብ ማስክ እያጠብን የምንሰጣቸው ወጪም ይቀንስልናል፣ ጥሩም ይሆናል ተጠቅመው ከሚጥሉት የተሻለ ማለት ነው። ከዛ ደግሞ ምንድን ነው የሚያጠኑበትን ቦታ ማዘጋጀት። እንግዲህ እዚህ ላይ ለመጨረሻ ሰዓት ላይ ከምንሯሯጥ ይሄን ቦታ እዚህ ጋር እናድርግ፣ ይሄ ያስፈልጋል ከምንል ቀደም ብለን ማጥኛ ቦታቸውን ካዘጋጀንላቸው አንደኛ እኛም ከዛ በኋላ እረፍት እናገኛለን። ሁለተኛ ደግሞ ልጆቹ ያን ነገር ስናዘጋጅ ሲያዩን ትምህርት ቤት ሊከፈት እንደሆነ እየገባቸው መንፈሳቸውም እየተከፈተ ለትምህርት እየተዘጋጁ ይመጡልናል። ስለዚህ በጣም ጥሩ ይሆናል ለሁለታችንም ማለት ነው።
ከዛ ደግሞ ሶስተኛው ትምህርት ቤት ምሳ ይዘው የሚሄዱ ከሆነ የሚዘጋጀው ምግብ ከልጆቻችን ጋር ሆነን እቅድ ማውጣት። እንግዲህ ለልጆቻችን ምን አይነት ምግብ ነው የምናስይዛቸው? ጥሩ የሚሆነው ቀለል ያለ ምግብ፣ ትምህርት ቤት ጓደኞቻቸው የሚበሉት አይነት ምግብ ብናስይዛቸው ነው ጥሩ የሚሆነው። ስለዚህ ምን አይነት ነገር ትይዛላችሁ ብለን ተነጋግረን እቅድ አውጥተን ለእኛም እቅድ ካለ በዛ መሰረት ማዘጋጀቱ ይቀልልናል። ሌላ ደግሞ ምንድን ነው፣ ቀለል ያለ ምግብ ካዘጋጀንላቸው ጥሩ ነው የምለው ለምንድን ነው? ለምሳሌ እንጀራና በወጥ እንደ ባህላችን አድርገን ብናዘጋጅና ቢወስዱ ትምህርት ቤት ሲደርሱ ልጆቹ ምሳቸውን ሲከፍቱ እዛ አካባቢ ካሉት ልጆች የተለየ ምግብ ነው የሚሆነው። በመልክም በጣዕምም በሽታም የተለየ እና ልጆቹ ያንን ነገር አይተው ስለማያውቁ ከመሀል አንዱ ልጅ ተነስቶ ውይ ምንድን ነው የምትበይው ይሄ ምንድን ነው ብሎ ቢል እና ቢስቅባት ወይ ቢስቅበት፣ ሌሎቹም ልጆች አብረው የሆነ ነገር ቢሏቸው ልጆቻችን ይጨነቁብናል፣ አንገታቸውን ያስደፋብናል። የእንጀራና ወጥ መብላቱ መጥፎ ነው ማለት ሳይሆን ግን በተለይ ከሀገር ቤት ውጭ ልጆቻችንን የምናሳድግ ወገኖች ያንን ነገር ማሰብ አለብን፣ ልጆቻችን እንዳይሳቀቁብን። ስለ ባህላችን ማሳያ ጊዜ ይኖራል። Cultural day ሊኖር ይችላል፣ የባህል ቀን። ያኔ የኢትዮጵያ ወይም የሀገራችን ባህል ብለን ሄደን የምናሳይበትን አጋጣሚ መፍጠር እንችላለን፣ እንዲያደርጉ ማድረግ እንችላለን። ነገር ግን ምሳ ሌሎቹ የሚወስዱትን አይነት መላክ አስፈላጊ ይሆናል። ልጆቹ ይሄ የሀገራችን ባህል ነው፣ ይሄ ምንድን ነው፣ ይሄ ምንድን ነው ብለው ለማስረዳት ራሱ ብቃቱ የላቸውም። ልጆች ናቸው። ስለዚህ አናሸማቃቸው ማለት ነው። ሌላ ደግሞ ምንድን ነው፣ የትምህርት ቤት ልብስን አጥቦ ጥሩ አድርጎ ማዘጋጀት። እንግዲህ ያው ልብሳቸውን እናጥብላቸዋለን፣ ልክ ነው። ግን እኛ የባህላችን ምግብ ስናዘጋጅ ምንድን ነው፣ ሽንኩርቱ ይቁላላል። ስለዚህ የሽንኩርቱ ቁሌት በየልብሱ ይገባል። በተለይ አየሩ ቀዝቀዝ ሲል በርና መስኮት ከፍተን ማብሰል በማንችልበት ጊዜ እንዳለ የምናቁላላው ነገር በየስርቻው ይገባል፣ በየልብሱ ይገባል። እኛ ስለለመድነው ለብሰነው እንኳን ስንወጣ አይሸተንም። ግን ሌላ ሰው እንግዳ ስለሆነ ያ ሰው ላይ ግን ቶሎ ሽታው ይደርሳል። እና ልጆቻችን ትምህርት ቤት ሲሄዱ ውይ ምንድን ነው የምትሸተው ልጅ ወይ ይሄ ልጅ ብለው እንደገና የሆነ መጥፎ ነገር ልጆቻችን ላይ እንዳይለጥፉባቸው። ከዛ ደግሞ አንድ ልጆች ላይ የሆነ ነገር ከለጠፉ ያንን ነገር ለማስለቀቅ በጣም ከባድ ነው። ስለዚህ ልጆቻችንን ልብስ እኛ ምግብ በምናበስልበት ጊዜ የልጆቻችን ልብስ በደንብ ዘግተን ሽታው የቁሌቱ እንዳይገባበት ማድረግ ያስፈልጋል። አሁን ለምሳሌ ከዩኒቨርሲቲ ጨርሰው የወጡ ልጆች እንደው ልጅ እያላችሁ ከማትወዱት ነገር ውስጥ እስቲ አንዱ ምንድን ነበር ተብለው ሲጠየቁ በጣም ብዙዎቹ ልብሳችን ሽንኩርት ሽንኩርት እያለ ትምህርት ቤት መሄድ ይላሉ። እና ያንን ደግሞ እኛ ካወቅን ማስቀረት እንችላለን። ያንን ነገር መጠንቀቅ በጣም አስፈላጊ ስለሆነ ልጆቻችንን ሽንኩርት ሽንኩርት ያለ ቁሌት ቁሌት የሚል ልብስ ለብሰው እንዳይሄዱ ማድረግ ጥሩ ይሆናል ማለት ነው። ከዛ ደግሞ ከልጆቻችን ጋር ስለ ትምህርት ቤት፣ ስለ ጓደኞች፣ ስለ special needs ልጆች እና ስለ ኮቪድ ቫይረስ፣ ስለ ጥንቃቄው እናናገራቸው ለሚለው እንግዲህ ከልጆቻችን ጋር ስለ ትምህርት ቤት ስናወራ ስለ ትምህርት ቤቱ ደንብ፣ የሚጠበቀው ነገር እንዴት መሆን እንዳለበት፣ ስነ ስርዓቱን ሁሉ እናናግራቸው። ከዛ ደግሞ ትንንሽ ልጆች ደግሞ ከሆኑ ቤት ውስጥ እኛ የምናደርግላቸው ነገሮች ኋላ ግን ትምህርት ቤት ሲሄዱ ራሳቸው ማድረግ ያለባቸው ነገሮች ደግሞ ካሉ እንንገራቸው። ይሄ ይሄ ነገር አሁን ቤት ውስጥ የማደርግልህ ወይ የማደርግልሽ ትምህርት ቤት ስትሄዱ ራሳችሁ የምታደርጉት ነው። እንደዛ ብለን ለልጆቹ ስንነግራቸው እና ስናለማመዳቸው ልጆቹ ራሳቸውን ይችላሉ። እኛም ያው ያን ጥሩ አጋጣሚ ይሆናል ለነሱ ለማሳየት። ከዛ ደግሞ ስለ ጓደኛ እንንገራቸው። ምን አይነት ጓደኛ ጥሩ ነው? እንዴት ነው መሆን ያለበት? ምን አይነት ጓደኛ እነሱስ መሆን አለባቸው? ስለ special needs ደግሞ ልጆች እንንገራቸው፣ ለየት ባለ መንገድ እንደሚማሩ። ልጆቹም ጥያቄ ካላቸው እናዳምጣቸውና እንነጋገርበት። ለምንድን ነው እከሌ እረፍት ሰዓት ላይ headphone የሚያደርገው ብሎ ቢሉን ድምፅ እንደሚረብሸው እና ምንድነው ልጆቻችን ለ special needs ልጆችም ለጓደኞቻቸውም ርህራሄ እና ፍቅር እንዲኖራቸው፣ ደግነት እንዲኖራቸው ነው ለማድረግ ነው መነጋገሩ አስፈላጊ የሚሆነው። ከዛ ደግሞ ስለ ኮቪድ ቫይረስ፣ ቫይረሱ አሁንም እንዳለ ጥንቃቄ ማድረግ እንደሚያስፈልግ መንገር አለብን።
ራሱ ስለ ማስክ አደራረግ፣ አፍንጫና አፍ መሸፈን እንዳለበት፣ እጆቻቸውን ሳይታጠቡ አፍ፣ አይን፣ አፍንጫ መነካት እንደሌለበት፣ እጃቸውን ደግሞ ሲታጠቡ በውሃና በሳሙና ጊዜ ወስደው መታጠብ እንዳለባቸው፣ ሲያነጥሱም ክንዳቸው ላይ ማነጠስ እንዳለባቸው። ሌላ ደግሞ ይሄ በተለይ ለአነሳ አነሳ ልጆች ማስክ መለዋወጥ የሚባል ነገር መኖር የለበትም። ልጆች ምን ያደርጋሉ? እስቲ እኔ ለካ እኔ አንተ ልለካ የሚባል ነገር አለ እና ያ ነገር ፈጽሞ መሆን እንደሌለበት በደንብ አድርገን መንገር አስፈላጊ ይሆናል። ከዛ በመጨረሻ ስድስተኛው ከአስተማሪ ጋር ጥሩ ግንኙነት መፍጠር። እንግዲህ አሁን ትምህርት ቤት ልክ ሲጀመር ወረቀት ይመጣልናል። አስተማሪና ወላጅ የሚገናኝበት የሚተዋወቅበት አጋጣሚ ይፈጠራል። ስለዚህ ያ ነገር ሲመጣ ከተቻለ ሁለቱም ወላጆች ሄደው አስተማሪ ማግኘት አለባቸው። አስተማሪዎች እኛ ወላጆች ሄደን ስናገኛቸው ለልጆቻችን ግድ እንደሚለን ይገባቸዋል። ስለዚህ ለልጆቻችን ይበልጥ ትኩረት የምንሰጥ ወላጆች ስለሆንን እነሱንም አንድ ነገር አይተን ይሄ ነገር ለምን እንደዚህ ሆነ ብለን ጥያቄ መጠየቅ የምንችል አይነት እንደሆነ ስለሚገባቸው በደንብ ልጆቻችንን በትኩረት ያዩዋቸዋል። እኛ ራሳችን ስለ ልጆቻችን ባህሪ መንገር እንችላለን። ለአስተማሪዎቹ የሚጠሉትን፣ የሚወዱትን፣ የሚያስፈራቸውን ነገር መንገር እንችላለን። ያ ደግሞ ምንድነው አስተማሪዎቹ ልጆቻችን ይበልጥ ስለሚያውቋቸው ልጆቻችንን ይበልጥ ይረዷቸዋል። ማለት ወላጅ ከሌለ ልጅ አይረዳም ማለት አይደለም። ግን ይበልጥ ስለ ልጆቻችን ስንነግራቸው እነሱ ምን ማድረግ እንዳለባቸው ያውቃሉ። ወላጅ ግን ካልሄደና ስለ ልጁ መናገር ካልቻለ አስተማሪዎቹ እዛ የሚያዩትን ልጅ ማድረግ መርዳት የሚችሉትን ያክል ይረዳሉ እንጂ ከዛ አልፈው ብዙ ነገር ስለ ልጁ ስለማያውቁ ማግኘት የሚችለውን ነገር ሳያገኝ ሊቀር ይችላል። ስለዚህ ጊዜያችንን አበጅተን አስተማሪዎችን ማነጋገር፣ አስተማሪዎችን ማወቅ፣ ስለ ልጃችን ነፃ ሆነን መናገር፣ ስለ ልጃችን የሚያሳስበን ነገር ካለ ጥያቄ ካለን መጠየቅ፣ የ special needs ልጆችም ካሉን እንደዛው ነው። ልጆቻችን ምን በቀላሉ እንደሚረብሻቸው፣ ምን እንደሚያረጋጋቸው ልጆቻችንን ከማንም በላይ የምናውቃቸው እኛ ነን። ስለዚህ አስተማሪውን ቀደም ብለን ስለ ልጆቻችን ከነገርናቸው እነሱም በዛ ተመርኩዘው ልጆቻችን የተሻለ ነገር እንዲያገኙ ይረዷቸዋል። ከዛ ምንድነው ይሄ የአስተማሪና የወላጅ ጥምረት የልጆችን ስኬታማነት በጣም ወሳኝ ያደርገዋል። ስለዚህ ትልቅ ሚና ስለሚጫወት ወላጆች አስተማሪዎችን ማነጋገር፣ መከታተል፣ ልጆቻችንን መከታተል፣ ጥያቄ መጠየቅ በጣም አስፈላጊ ነገር ይሆናል። ያንን ደግሞ ሲያዩ አስተማሪዎች ልጆቻችን ወይ ወደኋላ ቢቀሩብን ወይ እንግዳ ነገር ቢኖር ለእኛ ወዲያው ለማሳወቅ ጊዜ አይወስዱም። ስለዚህ ያንን ለማድረግ በጣም አስፈላጊ ይሆናል። እንግዲህ እነዚህ ነገሮች ትንሽም ቢሆን እኛን ያዘጋጁናል ብዬ ስላሰብኩ ነው። እንግዲህ ለዛሬ ያለኝ ይሄ ነው። አዲስ የሆናችሁ subscribe እንድታደርጉ በድጋሚ ጋብዛችኋለሁ። እንድንነጋገርበት የምትፈልጉት አርዕስት ካለ በአስተያየት መስጫው ላይ ማስቀመጣችሁን አትርሱ። እንግዲህ በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።